ታዲያስ አዲስ።
ተወዳጁ ሙዚቀኛ ከ32 ዓመታት በኋላ ወደ ኢትዮጵያ ሊመጣ ነው። ከታዲያስ አዲስ።
እያደመጣችሁ የምትገኙ ታዲያስ አዲስ ነው። ከ32 ዓመት በኋላ የሚመጣ አንጋፋ ሙዚቀኛ ማን ሊሆን ይችላል ብዬ እያሰብኩኝ ነበረ።
32 ዓመት ሆኖታል እንግዲህ ከኢትዮጵያ ከሄደ። በጣም ተወዳጅ ሙዚቀኛ ነው። በተለይ ብዙ ጊዜ ዘፋኞችን ነው እኛ የምናውቀው፣ ግን ከዘፋኞቹ ጀርባ ሆነው ሙዚቃውን ወይም ደግሞ የምንወደውን ዘፈን ይበልጥ እንድንወደው የሚያደርጉ ባለሙያዎች አሉ። ከእነሱ መሀል አንዱ ነው። እንግዲህ ከ32 ዓመት በኋላ ነው ወደ ኢትዮጵያ የሚመጣው። ተወዳጁ የሮሃ ባንድ lead guitarist ሰላሚኖ ሰላም ነው የሚመጣው።
አይገርምም? ስሙን በደንብ እናውቀዋለን አደለ? ሰላም ሲባል ምክንያቱም ሮሃ ባንድ በኢትዮጵያ ሙዚቃ ታሪክ ውስጥ ያላቸውን ትልቅ ስፍራ ስለምናውቅ ሰላምን በስም እናውቀዋለን፣ በድሮ ክሊፖቹ እናውቀዋለን። ስለዚህ ከ32 ዓመት በኋላ ወደ ኢትዮጵያ ሊመጣ ነው።
አዎ ይመጣል። የፊታችን ሰኞ ነው እንግዲህ ወደ ኢትዮጵያ የሚመጣው። ኑሮውን በአሜሪካ ነው ያደረገው። በተለይ በሮሃ ባንድ ቆይታው ከሮሃ ባንድም በፊት እንግዲህ በቅርቡ ለየት ያለ ሽልማት ይደረግለታል ተብሎ ስለሚጠበቅ እዛ ላይ ዝርዝር የህይወት ታሪኩን እናገኛለን። ግን የፊታችን ሰኞ እንግዲህ ወደ ኢትዮጵያ ይመጣልና በ lead guitar አጨዋወቱ እንደው በቃ ወደ ቀጣዩ ወሬ ከመግባቴ በፊት እስኪ በኤፍሬም ታምሩ ብትውልም መልካም ውለታ ላይ በቃ እንዴት ለዘፈኑ ውበት እንደሆነ እንዴት በጊታሩ እሱም እንደሚዘፍን ሊያሳይ ይችላልና ለቅምሻ ሰላሚኖን አስታውሰን ስራውን እንመለስ።
ይህን ሙዚቃ እንግዲህ ብዙዎቻችን እንወደዋለን፣ በጣም ነው የምንወደው።
ውይ
ግን ከጀርባ ያሉ ሰዎችን ብዙ ጊዜ አናስባቸውም። ግን እንግዲህ ይህንን ሙዚቃ በጣም እንዲያምር ካደረጉት፣ እንድንወደው ካደረጉን ሰዎች መካከል አንዱ ነው ሰላም። እና የፊታችን ሰኞ ወደ ሀገሩ ይመጣል፣ ደስ ይላል። ግን ማን ነው የሚቀበለው? ሲመጣ ምን አይነት አቀባበል ሲደረግለታል? ማን ነው የሚያስመጣው?
እውነቱን ለመናገር ያነሳሽው ጥያቄ በጣም እጅግ ወሳኝ ነው። አዎ ሰላሚኖ ከ32 ዓመት በኋላ ወደ ኢትዮጵያ እንዲመጣ ለማድረግ የአንበሳውን ድርሻ የሚወስደው እንግዲህ የለዛ ተወዳጅ ሬዲዮ ፕሮግራም አዘጋጅ ነው። ሸገር ኤፍኤም 102.1 ላይ ግንቦት 17 ረቡዕ በሂልተን ሆቴልም ያው ድምቅ ያለ የሽልማት ስነ ስርዓት ይኖራል። የዚህ ፕሮግራም ሀሳብ አመንጭና ባለቤት ነው ብርሃኑ ድጋፌ አንበሳውን ድርሻ ይወስዳል። ከዛ ውጪ እንግዲህ የባላገሩ ቲቪው አብርሃም ወልዴም አስተዋጽኦ አለበት እንደ እየተባለ እንደሆነ የሰማሁት። ይህ አሁን ነግረውኝ አይደለም፣ የኛ የቅርብ ሰው ምንጮቻችን እንደነገሩን ከሆነ እንግዲህ የሚመጣው የፊታችን ሰኞ ነው። ያው እንግዲህ ለዛ award አሁን ብዙ የኪነ ጥበብ ሰዎች በኮሮና ምክንያት ስላልተደረገ መሀል ላይ ለመገናኘት ጓጉተው በከፍተኛ ሁኔታ ከተማ ውስጥ ልብስ እየተለኩ እንደሆነ ሰምቻለሁ። አትሄጂም እንዴ አንቺ?
እኔ እስካሁን ድረስ ቀርቼ የማላውቀው ፕሮግራም ቢኖር ለዛ ነው።
ስለዚህ ምንድን ነው ዲዛይነርሽ ማን ነው?
ሳራ መሀመድ ከጠየከኝ አይቀር አሁን የመጣልኝ ግን አተሳፈረኝም ብዬ ነው።
ሳራንም እዚሁ ላይ አሁን እየፈለጥሽ ነው። መጀመሪያው live ልብሱ ሳይመጣ ከዲዛይነሯን ተናግራ ይሉኝታ ውስጥ ከተሻት፣ ኧረ ችግር የለም size ሽም አለኝ ስለዚህ ሰፋልሻለሁ እንድትልሽ ነው።
ካልክማ ብላ
አው ለለዛ እንግዲህ ግንቦት 17 ረቡዕ ሂልተን ሆቴል ለዛ Music Award በጣም በከፍተኛ ድምቀት ይደረጋል ተብሎ ይጠበቃል። ለዚህ ዝግጅት እንግዲህ ይሁን ለሌላ አልታወቀም፣ ብቻ ተወዳጁ ሙዚቀኛ ሰላሚኖ ከ32 ዓመት በኋላ ወደ ኢትዮጵያ ይመጣል። በዚህ ዝግጅት ላይ የታጩ የተለያዩ የኪነ ጥበብ ሰዎች አሉ። በተከታታይ ቲቪ ድራማ በዩ፣ በፊልም በዩ፣ በሙዚቃው ዘርፍ በዩ፣ በአልበሙ ዘርፍ ድምፅ መስጠት ይቻላል። እንግዲህ የምትወዷቸው የኪነ ጥበብ ሰዎች የሚፎካከሩበት ስለሆነ በኋላ ላይ እንዴ እኔ የምወደው ሰው እንዴት አልተሸለመም ማለት አይቻልም።
መጀመሪያ ድምፅ ሰጥቻለሁ ወይ ነው ጥያቄው። እና የምትወዷቸውን የኪነ ጥበብ ሰዎች ድምፅ እየሰጣችሁ አሸልሙ።
የወሬው መደምደሚያ እንግዲህ የፊታችን ሰኞ ታላቁ ሙዚቀኛ ወደ ሀገሩ ይመለሳል። በለዛ ፕሮግራም ላይ እንገናኝ ነው እንግዲህ ግንቦት 17።
በጀምር ነው ቅድም የሰላሚኖን ሙዚቃ አሰምተን ነበር። መሀል ላይ ያለውን ሙሉውን እስኪ ኤፍሬምን ዘፍን ብቱልም መልካም ውለታን እንጋብዛችሁ። ታዲያስ አዲስ።